በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ይድረሳችሁ። የእመብርሃን የቅድስት ድንግል ማርያም በረከትም በሁላችን ይደር። በያላችሁበት ሰዓት አቆጣጠር እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስለ እናንተ ይዋጋል። ዘጸአት ምዕራፍ 14 ቁጥር 14 ከ13 ጀምሮ እንደዚህ አነበዋለሁ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አምላክ ሆይ የዚህን ምስጢርና ጥበብ ግለጽልን። እኛ በር ማንኳኳት ነው፣ መክፈት ግን ያንተ ፋንታ ነው። እኛ መጠየቅ ነው፣ መልስ ግን ካንተ ነው። የሰራዊት ጌታ እግዚአብሔር የቃልህን ፍቺ እንድታበራልን ቅዱስ ፈቃድ ይሁንልን። እግዚአብሔር ስለ እናንተ ይዋጋል ነው። እስራኤላውያን ከግብፅ ሲወጡ ተጨንቀው ተጠበው ነበረ። ከተጨነቁባቸው ነገሮች ውስጥ አንዱ ማርና ወተት ወደምታፈሰው ወደ ከነዓን ምድር ወስዳችኋለሁ ካላቸው በኋላ በማርና ወተት ፈንታ ግን ገና በወጡ ከግብፅ በሦስተኛው ወር የአማሌቅ ፈተና ፊታቸው ተደቀነ። ማርና ወተቱን ለማግኘት ፈተናዎች እንደነበሩ የምናውቀው እግዚአብሔር በሙሴ ክንድ ላይ አድሮ አማሌቅን ይዋጋ ነበረ። ሙሴ ክንዶቹን ሲዘረጋ አማሌቅ ይሸነፋሉ። እጆቹ ደክመው ሲሰበሰቡ አማሌቅ ይበረታሉ። የእግዚአብሔር የመዋጊያው መንገድ ብዙ ነው። በቅዱሳኑ ይዋጋል፣ በተለያዩ መንገዶች ይዋጋል። እግዚአብሔር ቸር ነው። የውጊያውን ፈንታ ከሰጠነው በዘመናችን ያስጨነቀን የመንፈስም ይሁን የአካል ውጊያ እግዚአብሔር ሁሉን ነገር እንደሚያሸንፍ ማመን ይገባናል። በኢሳይያስ 49 ቁጥር 25 ላይ እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ካንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። ኃያላን አሉ ወይ? አሉ። ይማርካሉ ወይ? አዎ። ያሰቃያሉ ወይ? አዎ። ግን የእግዚአብሔር የመጨረሻው ምላሽ ምንድን ነው? ከአንቺ ጋር የሚጣሉትን እጣላቸዋለሁ። ከእኛ ጋር የሚጣሉትን፣ እኛ ከእግዚአብሔር ስንሆን የሚጣሉትን ይጣላቸዋል እግዚአብሔር፣ ልጆችሽንም አድናለሁ አለ። እግዚአብሔር የተመሰገነ ይሁን። እኛ መዋጋት ስንጀምር እግዚአብሔር ያቆማል ነው። እኛ መናገር ስንጀምር እግዚአብሔር ዝም ይላል ነው። ትልቁ ነገር እግዚአብሔር እንዲዋጋ፣ እግዚአብሔር መንገዱን ሁሉ እንዲያሸንፍ ለእግዚአብሔር መስጠት ነው። ወገኖቼ በዚህ ዘመን ይህን አልተጠቀምንም። በኑሯችንም በወገኖቻችንም በመላው ዓለም የራሳችንን ክንድ ከማሳየት የራሳችንን ኃይል ከመግለጥ ያለፈ እግዚአብሔርን ተመክተን አንተ ተዋጋ ያልንበት ጊዜ እምብዛም ነው። ስለዚህ እግዚአብሔር ዝም አለ። በእምነት እግዚአብሔርን ተዋጋ ማለት ይገባል። እንዳልኳችሁ ብዙ ቅዱሳን ሕይወታቸው ብዙ ትምህርት ሆኖናል። እግዚአብሔር አሳልፎ ለሚሰጠውም መጨከን አይገባም። ኃይሉ የእግዚአብሔር ነውና፣ ክንዱ የእግዚአብሔር ነውና። ኢሳይያስ ለዚህ እኮ ነው የእግዚአብሔር ክንድ ለማን ተገልጧል አለ እኮ። ለሚያምኑት፣ ለሚበረቱት፣ እግዚአብሔርን ለሚታመኑት ለነሱ ይገለጣል የእግዚአብሔር ክንድ። ዛሬም ክንዱ ይገለጥልን። በእርግጥ በዚህ ዘመን በበሽታውም በጦርነቱም በሁሉም ነገር ተጨንቀናል፣ ተጠበናል። ለምን? ከራሳችን ከሚወጡ ከራሳችን ከሚፈልቁ ነገሮች የተነሳ እግዚአብሔርን ስለማናምነው፣ እግዚአብሔርን ሙሉ በሙሉ ሐሳብን ስለማናካፍለው። ለዚህ እኮ ነው ቅዱስ ጴጥሮስ ከእግዚአብሔር ቀኝ እጅ በታች ራሳችሁን አድርጉ፣ እሱ ስለ እናንተ ያስባል ይላል። እግዚአብሔር የተመሰገነ ይሁን። አንድ ወቅት ላይ ዳዊት የሳኦል ኃይል በርትቶበት ነበረ። ሳኦል ዳዊትን ጠዋትና ማታ ያሳድደው ነበር። ዳዊት በእግዚአብሔር፣ ሳኦል ግን በጦሩ። አንድ ቀን አደን ወጣ ዳዊትን ለመውጋት። ብዙ ሺህ ወታደሮች ይዞ አደን ወጥቷል። ማንን ነው የሚያድነው? ዳዊትን። ዳዊት ደግሞ የሰው ኃይል የለውም። የእግዚአብሔር ኃይል ግን በክንዱ ነበር። ዛሬም የዳዊት አምላክ በክንዳችን ይሁን ኃይሉ። እሱን ነው የምናምነው፣ እሱን ነው የምንመካው፣ እሱን ነው ተስፋ የምናደርገው። የእግዚአብሔር ኃይል በክንዳችን ሲሆን እንበረታለን፣ ከአሸናፊዎቹ በላይ እንበልጣለን ያለው ቅዱስ ጳውሎስም ይሄን አረጋግጧል። ሳኦል ዙሪያውን ሲያስስ ዳዊትን አጣው። ግን አይነ ምድር ሊጸዳዳ በወጣበት አካባቢ ዳዊት መሽጎ ነበረ። እግዚአብሔር ሳኦልን ማጋ ወሰደው? ዳዊት ጋር። ዳዊት በእጁ ላይ እንደወደቀ ሲያይ ሰይፍ ይዟል፣ ጎራዴ ይዟል። ምንም ችግር አልነበረበትም ሳኦልን ለመምታት። እንዲያውም ከኋላ ያሉት ጥቂት የዳዊት ተከታዮች ውጋው ሲሉ፣ ዳዊት ግን በምልክት አልወጋውም አለ። ምክንያት ነበረው። እግዚአብሔር የቀባውን አልወጋም። ይኸውላችሁ ምን ያህል እግዚአብሔርን እንደሚያከብረው፣ ምን ያህል በክንዱ እንደሚታመን፣ ምን ያህል ዳዊት መንግስቱን ለእግዚአብሔር፣ ነገር ግን ከቀሚሱ ላይ ቀስ ብሎ ከልብሱ ላይ በመቀስ የተወሰነች ብጣሽ ወሰደ። ሳኦልም በሰላም ተመለሰ። ዳዊትም ድምፁን ከፍ አድርጎ ተናገረ። ዛሬ የሰራዊት ጌታ እግዚአብሔር በእጄ ላይ ጥሎ ነበር፣ ነገር ግን እግዚአብሔር የቀባውን አልወጋም ብዬ ትቼሃለሁ። እንድትታመን ወይም ጉዳዩ እንዲያሳምንህ ከጀርባህ ቀሚስህን ቀድጄዋለሁ አለው። ሳኦል ሲመለከት ቀሚሱ ተቀዷል። ወዲያው ምን አለ? አምላክህ አምላኬ ነው። ዳዊት፣ የሰራዊት ጌታ እግዚአብሔር ካንተ ጋር እንዳለ አየሁ። አንዳንዴ ጠላትን ኃይለኛውንም ጠላት ያስመሰክራል እግዚአብሔር። እንዲህ ነው ውጊያ ማለት። እግዚአብሔር ይዋጋል። በአንድ ወቅትም ላይ እንደዚሁ 40 ቀን ሙሉ ቀንና ሌሊት በተራራ ላይ ሆኖ የእስራኤልን ወታደሮች ያንቀጠቀጠ፣ የረበሸ፣ 40 ቀን ሙሉ። እንዲያውም እነሱ ይሄ ጀግና እያሉ ስም ያወጡለት እስራኤላውያን፣ ጎልያድ የተባለ ጦረኛ፣ ቁመቱ ረጅም፣ ሰውነቱ ፈርጣማ፣ የለበሰውና የያዘው ጦር ብረት በብረት ነው። ሁለት ሰዎች ጀግኖች ላኩ እያለ የሚፎክር የነበረ፣ መሸነፍ ደግሞ ነውር በነበረበት ዘመን ሁለት ሰዎች ላኩ፣ ብቻዬን በቃቸዋለሁ እያለ በሚልበት ሰዓት ምግብ ለማድረስ ከበግ እረኝነት የሄደ፣ እግዚአብሔር የተመሰገነ ይሁን። አባቱ ለወንድሞችህ ለነ ኤልያብ ምግብ አድርስ ብሎ የላከው ዳዊት ልክ እዚያ ጦር ሜዳ ላይ ሲደርስ እንደሰጠ ወንድሙን አንድ ጥያቄ ጠይቀው ምግቡን ከሰጠ በኋላ እዚህ ላይ የሚፎክረው ማን ነው አለው። አንተን አይመለከትህም፣ ከልጅነት ጀምሮ አንተ ልብህን አውቀዋለሁ፣ ሂድ በጎችህን ጠብቅ ነው ያለው። እግዚአብሔር በሕፃኑ እንደመጣ የእግዚአብሔር ውጊያ በተለያዩ መንገዶች ናቸው። እግዚአብሔር የሚያሸንፈው በእምነታችን፣ እግዚአብሔር የሚያሸንፈው ቃሉን በሚጠብቁ በሚታመኑ፣ እኛ ባልጠበቅነው መንገድ የሀገር ነፃ አውጪ፣ የህዝብ ነፃ አውጪ፣ የዓለም ነፃ አውጪ እግዚአብሔር ነው። በየት በኩል መጣ ሳይባል ድል የሚያደርግ። ለዚህ ነው እኮ ድልን ታቀዳጃለህ አለው። ያለ ውጊያ ድል የሚሰጥ እግዚአብሔር። እምነታቸው ሙሉ ለነበር ለተመረጡ፣ ገና በልጅነቱ የተመረጠው ዳዊት ወንድሙ ቢያባርረውም አንዱ ጋር ሄዶ፣ ወታደር ጋር ሄዶ ይሄ ምንድን ነው ብሎ ጠየቀው የሚጮኸውን። ይሄማ 40 ቀን ሙሉ ሁለት ሰው ላኩ እንዋጋ፣ ያሸነፈ ይማርክ ይግዛ እያለ 40 ቀን ሙሉ በእኛ ላይ የጮኸ የፍልስጤም ጀግና ነው አለው። እኔ አሸንፈዋለሁ አለ ዳዊት። እስራኤል ጀግና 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 ሲሉ የነበረውን ጎልያድን እሱ ግን ስም ሰጠው፣ ያልተገረዘ ፍልስጤማዊ አለው። የኪዳን ልጅ ያልሆነ ፍልስጤማዊ አለው። ከእግዚአብሔር ውጭ የሆነ ፍልስጤማዊ አለው። ይሄ ነው የእግዚአብሔር ሰው ማለት። እንዲህ ነው እግዚአብሔር ሰው ማለት። ከዳዊት ብዙ እንማራለን። ከሕፃኑ ከብላቴናው ዳዊት ጀግና ያሉትን ያልተገረዘ ፍልስጤማዊ አለው። መጀመሪያም ስሙን ሲሰይም እንደሱ ነው የሰየመለት። ለምን? ጀግና የሆነው በእግዚአብሔር ዘንድ ትንሽ ነው። ትንሽ የሆነው ደግሞ በእግዚአብሔር ዘንድ ጀግና ነው። ብረት በብረት የነበረው ጎልያድ፣ በጦሩ የተማመነው ጎልያድ፣ በፈርጣማ ክንዱ የተማመነው ጎልያድ፣ ዳዊት በዚያ በኩል ብቅ አለና በተራራ እኔ ነኝ የምገጥምህ አለው። አሁን ገና ተዋረድኩኝ አለ። ሁለት ጀግና ምረጡ ብል ብላቴና ላኩብኝ። ይሄ ስድብ ነው፣ ውርደት ነው አለ ጎልያድ። በኃይልና በፈርጣማ ክንድ በመሳሪያው ብዛት ይመስለዋል ማሸነፍ። አይደለም። በመታመን፣ በቅንነት በመሄድ፣ ለቅኖች እግዚአብሔር ደህንነትን ያደርጋል። ያለ ነውር ለሚሄዱም ጋሻ ነው አለ። ጋሻ የሚሆነን እግዚአብሔር በቅንነት ስንሄድ፣ በእምነት ስንሄድ። ዳዊት በዛ በኩል ሄደ፣ አየው። አንተን ነው የላኩት አለው። አንተ ነህ ከኔ ጋር የምትዋጋው አለው። አይደለሁም አለ ዳዊት። ታዲያ ማን ነው? አንተ የምትገዳደረው የእስራኤል አምላክ። የኢትዮጵያ አምላክ ይርዳን ወገኖች። አምላክ ፈጣሪ እግዚአብሔር ይርዳን፣ በሽታውን ለማጥፋት፣ መለያየቱን ለማጥፋት እግዚአብሔር ይርዳን። ይሄ ምስጢር ከሰማይ ነው። እንዲህ የተባላንበት ምስጢር ከሰማይ ነው። እሱ ነው፣ እሷ ነች፣ እሱ ነው ብለን በየጊዜው የምናሳብበው መንገድ ትክክል አይደለም። ወደ እግዚአብሔር ጸልዩ። ዳዊት እኮ እኔ እወጋሃለሁ አላለው። አንተ ነው ሲለው አይደለሁም። ታዲያስ አንተ የምትገዳደረው የተገዳደርከው የእስራኤል አምላክ ነው ያለው። አምላካችን ነው ያለው። ከኋላ ያሉትንም ጀነራሎች አይደለም ያለው። 40 ቀን ሙሉ ያደፈጡትንም ጀነራሎች ተማምኖ አይደለም። አዋጊዎች ተዋጊዎች ተማምኖ አይደለም። አንተ የምትገዳደረው የእስራኤል አምላክ ዛሬ ሰልፉ የእግዚአብሔር ነው አለ። እባካችሁ ሰልፋችን በትዳሩ፣ በጓደኝነቱ፣ በሀገሩ፣ በህዝቡ፣ በዓለም ሁሉ የእግዚአብሔር ሰልፍ ይምጣልን። የእግዚአብሔር ሰልፍ ወደኋላ የለም፣ ማፈግፈግ የለም፣ ማሸነፍ ነው። ዛሬ ለሰማይ ወፎች ስጋህን እሰጣለሁ ብሎ ሰይፉን መምዘዝ ሲጀምር ዳዊት አንድ ጠጠር ይዞ ነው የመጣው። ያ ሙሉ ትጥቅ ነው፣ ጦርና ጋሻ። ዳዊት ግን ጠጠር፣ በጎች የሚጠብቅበትን ወንጭፍ፣ አንዷን ጠጠር እዛች ላይ አድርጎ በእግዚአብሔር ስም ሰደዳት። ክፍቱ ቦታ ላይ ሄዳ ግንባሩ ላይ ተወተፈች ይላል። ወደፊቱ ነው የወደቀው፣ ወደ ዳዊት። ጠላቶችን እግዚአብሔር ሲዋጋ ታሸንፋላችሁ። ውጊያ የእግዚአብሔር ነው። ማዳን የእግዚአብሔር ነው። ጋሻ የእግዚአብሔር ነው። ጦር የእግዚአብሔር ነው። እኛ ምናልባት የምድራዊውን ጦር ልናዘጋጅ ብንችልም ከዚህ በላይ ግን ኃይሉ የእግዚአብሔር ነው። ኃይል የሌለው ነገር ባዶ ነው። በመመካት የምንሄደው ነገር ባዶ ነው። እንደ ዳዊት ሰልፉ የእግዚአብሔር ነው። የምትገዳደረው የእስራኤል አምላክ አንገትህን ከራስህ ላይ ያነሳል እንዳለው እግዚአብሔር የተመሰገነ ይሁን። ግዳይ ይዞ ወደቀ። ዳዊትም በእስራኤል ዘንድ ተመሰገነ። አስባችሁታል? ሕፃን ትልቁን ሰው ሲጥለው አንዳንዴ ከምናምነው በላይ እግዚአብሔር ያሸንፋል። አምላክ የተመሰገነ ይሁን። እግዚአብሔር ሲዋጋ ቁጥርም አያስፈልገውም። በዳርዮስ ዘመነ መንግስት በናቡከደነጾር ሹመት አግኝቶ የነበረው የእግዚአብሔር ሰው ዳንኤል ሹመት ነበረው። የሚገርመው በሶስት መንግስታት ተሾመዋል። በዳንኤል፣ በልጅ ልጁ በብልጣሶርና በኋላም መጥቶ በሜዶንና በፋርስ ንጉሥ በዳርዮስ። ሹመቱ አልቀነሰበትም፣ እንዲያውም እየጨመረ ሄደ።
ሶስቱ ከሚያማክሩት፣ ንጉሱን ከሚያማክሩት በጠቅላይ ሚኒስትር ደረጃ ከነበሩት አንዱ ዳንኤል ነበር። የምክር ቤቱ አባላት 120 ነበሩ። ከ120ው በእግዚአብሔር የሚያምነው የሚታመነው ዳንኤል ብቻ ነበረ። እንደ ድሮው ይላል፣ ስልጣን አልበገረውም፣ ስልጣን አልመለሰውም። ዳንኤል 120 የምክር ቤት አባልነት ብቻ አይደለም፣ ከ120 ውስጥ አንዱ መሆን ብቻ አይደለም፣ ከሶስቱ ዋና ዋና አማካሪዎች አንዱ ሆነ። የዳሪዮስ 119ኙ የሚያመልኩት በምድራዊ አምልኮ ነው። ዳንኤል ብቻ የሰማይ አምላክን ያመልካል። ሲጸልይ ወደ እስራኤል ወደ ሀገሩ ልቡን መልሶ ነው፣ ፊቱን መልሶ ነው ወደ ሰማይ። አንድ ቀን እንዲሆነ ይሄን ሰው እንዴት እናጥፈው አሉና 119ኙም ተመካከሩ። የማይሆን ሕግ አወጡ። ለአንተ አምላክ የማይሰግደውን እነሆ አንበሳ ጉድጓድ ይጣል ብለው ሕግ አወጡ። ይሄ ሕግ ሕጋቸው ላይ ገባ። ንጉሱንም አስፈረሙት። ንጉሱ ግን አላሰበም። ዳንኤልን ይወደው ነበር ይላል። እነሱ ዳንኤልን ለማግኘት ነው። ንጉሱ ግን ሕጉን አምላኩን ለማክበር ነው። ከዚያ በኋላ ንጉሱ ዳንኤል ወደ ራሱ አምላክ ሲጸልይ አንድ ቀን ተገኘ። ንጉሥ ሆይ ይኸው የወጣውን ሕግ ሲተላለፍ አግኝተነዋል፣ ዳንኤል የሚሉት። ስለዚህም በሕጉ በተሰራው ሕግ መሰረት ወደ አንበሳ ጉድጓድ መጣል አለበት አሉት። እምቢ እንዳይል ፈርሟል። ሌሊቱን በሙሉ እንቅልፍ አልወሰደውም ይላል። ወስደው ጉድጓዱ ውስጥ ከተቱትና የንጉሱ ቀለበት ጉድጓዱ አፍ ላይ ተቀመጠ። ማህተም መሆኑ ንጉሱ ሌሊቱን በሙሉ በዓይኑ እንቅልፍ አልዞረም። ይወደው ስለነበረ እንዴት እንደበሉት እንዴት እንደሚበሉት ስለሚያውቅ የተራቡ አናብስት ናቸው። ገና ተወርውሮ መሬት ሳይነካ ቀልበው ነው የሚቦጫጨቁት። እንደሱ ነበር የሚቀጡት። ቅጣታቸው ይሄ ነበር። ስለዚህ ንጉሱ በጠዋት ተነስቶ እንቅልፍ ስለነሳው ወደ ጉድጓዱ ነው ሄደው። ቀለበቱን አንሱ አለ። ገለል አድርጉት አለ ግጣሙን። ዳንኤል ያ የምታመልከው አምላክህ አዳነህ አለህ ወይስ የለህም ነው። ዳንኤልም ድምፅ አሰማ፣ ንጉሥ ሺህ ዓመት ንገስ፣ እግዚአብሔር መልአኩን ልኮ የአናብስቱን አፍ አዘጋ። አሬ እግዚአብሔር እኮ ውጊያ፣ የመንፈስ ውጊያ ከባድ ቢሆንም በመንፈስ ውጊያ እናሸንፈዋለን። በጸሎት በጾም በማመን የተራቡ አናብስትን አፍ አዘግቶ ሲልሱት ነው ያደሩት። አያችሁ፣ አወጣው ይላል ንጉሱ። በሱ ምትክ እነዛ ያስፈረዱት ሰዎች ከነ ልጅ ልጆቻቸው አናብስቱም ከአንዱ ዳንኤል ይልቅ ብዙ ምግብን አገኙ፣ አስበላቸው ይላል። ያ ዘመን ለዳንኤል ስኬት ነበር ይላል። ስኬት ትፈልጊያለሽ? ስኬት ትፈልጋለህ? ታመን በእግዚአብሔር። ከመጣ መዓት ይሰውራል። ከመጣ መቅሰፍት ይሰውራል እግዚአብሔር። እግዚአብሔር ስለኛ ይዋጋል ዘወትር። መቼኛ ቅርበ ነው? መቼኛ ምን ነው? ስንሰዳደብ ነው ጠዋት ማታ የምንውለው። ስንወቃቀስ ነው የምንውለው። እግዚአብሔር ደግሞ በዚህ መካከል ላይ አይገኝም። ምክንያቱም እኛ ስንናገር እሱ ዝም ነው የሚለው። እኛ መዋጋት ስንጀምር እሱ ዝም ነው የሚለው። ብዙ ትዳሮች የማይሳኩት፣ ብዙ ጓደኝነት የማይዘልቀው፣ ብዙ ሀገር የሚበጠበጠው የእኛን ክንድ ስለምናነሳ በእግዚአብሔር ስለማንታመን እግዚአብሔር ዝም ይላል። እባካችሁ እግዚአብሔር ሆይ ተዋጋልን በሉት። እርሱም ይዋጋል፣ ድልም ያደርጋል። ሰልፍ የእግዚአብሔር ሲሆን፣ እምነትህ በእግዚአብሔር ሲሆን የሚጣሉት ካንተ ጋር ሳይሆን ከእግዚአብሔር ጋር ነው የሚሆን። ሐሳብህን ለእግዚአብሔር ስትሰጥ ማንም ይሁን ምንም ካንተ ጋር ሳይሆን ከእግዚአብሔር ጋር ነው መጣላት የሚጀምሩት። መጽሐፍ እንዲህ ይለናል፣ እርሱ የቅዱሳኑን እግር ይጠብቃል።
ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይ ያንጎደጉድባቸዋል። እግዚአብሔር እስከ ምድር ዳርቻም ይፈርዳል። አንደኛ ሳሙኤል ምዕራፍ 2 ቁጥር 10። ከእግዚአብሔር ደግሞ የሚጣሉ ይደቃሉ አለ። መድቀቅ፣ ትቢያ ይሆናሉ። ካንተ ጋር ሳይሆን ከእግዚአብሔር ነው የሚጣሉት። ኢትዮጵያ አምላኳ በሰማይ ነው ያለው። እጇ ስትዘረጋ የሚጣሏት ከእሷ ሳይሆን ከአምላኳ ይሆናል። እግዚአብሔር አምላክም ይጠብቃታል። ለዚህ ነው እጆቿን ወደ እግዚአብሔር ትዘረጋለች። ዛሬም ዘርግታለች። ጠላቶቿም ይደቃሉ፣ ኃያላኑ ይደቃሉ። በርቱና ጸልዩ። ወደ እሷን ለማፍረስ የምትሄዱ የኢትዮጵያ ልጆች፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያላችሁ የኢትዮጵያ ልጆች፣ ኢትዮጵያ አምላክ እንዳላት ታምናችሁ ወደ ክብሯ ተመለሱ። ወደ ቀድሞ አኗኗሯ ተመለሱ። መከባበር መልካም ነው። በቅርቡ በኢትዮጵያም የተነሱ ዙሪያውን ያሉትን ሁሉ አይታችኋል። ኢትዮጵያ አምላኳ ያሸንፋል። ቀደም ባሉትም በአያቶቻችን እግዚአብሔር ተዋግቶላት ነፃ ወጥተዋል። በአፍሪካ ምድር በዚህ ስሟ ገና የምትታይ ኢትዮጵያ በምን ይመስላችኋል? እግዚአብሔርን ስለሚታመኑ ሕዝቦቿ፣ እግዚአብሔርን ስለምታመን እጆቿን ወደ እግዚአብሔር ስለዘረጋች። ዛሬም ይሄን አምነን እባካችሁ ወደ ፍቅር እንመለስ፣ ወደ ሰላም እንመለስ። አይጠቅምም። ወንድም ወንድሙን አይወንጅል፣ አይውጋ። ይህ አይነት ከንቱ ፉከራ በባዶ አየር መጎሰም ነው አለን ጳውሎስ። እግዚአብሔር ተዋጊ ነው አሉና ዘመሩ እኮ። ሁለት ቅዱሳንን እናነሳለን በብሉይ ኪዳን፣ ካሌብና ኢያሱ ይባላሉ። ካሌብና ኢያሱ በእግዚአብሔር የሚታመኑ፣ ምድሪቱን ሊሰልሉ ከሄዱት ከእስራኤል ወገን ከ12ቱ ሁለቱ ካሌብና ኢያሱ ይባላሉ። 12ቱን ሙሴ ልኳቸው ነበር እንዲሰልሉ። በሚሰልሉበትም ጊዜ አንድ ነገር አዩ። ምድሪቱ መልካም ነች። እሷንና ምድሪቱን የሚገዙ ሰዎች የኤናቅ ልጆች፣ ቁመታቸው ረጃጅም ኃያላን የተባሉት የኤናቅ ልጆች እንደማይቻሉ አስሮቹ ሲያምኑ፣ ሁለቱ ግን ሳያምኑ ይህንን ምልክት ይዘው መጡ። የምድሪቱን ወይን ፍሬ ይዘው መጡ። ሙሴም ጠየቃቸው፣ እንዴት ነው አላቸው። ሌሎቹ የማያምኑት አስሮቹ ከ12ቱ በዚያም ከኔፊሊም ወገን የሆኑት ኔፊሊም የዔናቅን ልጆችን አየን። እኛም በዓይናችን ግምት እንደ አንበጣዎች ኩስስ ያልን ነበርን ማለት ነው። ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን። ኮሳሳ ነገር አቀረቡ። የእግዚአብሔርን ኃይል አልገለጡም። የእግዚአብሔርን በረከት አልገለጡም። የእግዚአብሔርን ክንድ አልገለጡም። እንዳንበጣ ነን፣ ባንሞክረው ይሻላል አሉ። የዔናቅን ልጆች በፊታቸው የተናቅን ነን አሉ። አዎ፣ እግዚአብሔር የሌለው ሰው የተናቀ ነው። ምድራዊውን ኃይል፣ ምድራዊውን ክንድ የሚያስብ ሰው ሁልጊዜ የተናቀ ነው። እግዚአብሔር ግን የሚያስቡ ሰዎች ካሌብና ኢያሱ እንዲህ ሲሉ መለሱ። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ቃሉን ጠብቀዋል። አያችሁ፣ ማርና ወተት ወደምታፈሰው አስገባችኋለሁ ብሏቸው ነበር። ነገር ግን በእግዚአብሔር ላይ አታምፁ አሉ ሌሎቹ፣ ሁለቱ አስሮቹን ማለት ነው። በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል፣ ይቀሉልናል ማለት ነው። የምድሪቱንም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል። በእግዚአብሔር ዓይን ስናይ ኃያል የለም፣ ከባድ የምንለው የለም። በእግዚአብሔር ዓይን ሲታይ ሁሉ የደቀቀ ነው። እነዛ ኃይለኞች ናቸው ያሏቸው ከላያቸው ጥላቸው ተገፏል በእግዚአብሔር ዓይን ሲያዩ። ነገር ግን እግዚአብሔር ከኛ ጋር ነው፣ ዛሬም ከኛ ጋር ይሁን። አትፍሯቸው ብለው ተናገሯቸው። ሁለቱ ለአስሩ፣ አስሩ ፈሩ፣ ሁለቱ ደፈሩ። ሙሴም የሁለቱን ተቀብሎ ድል አድርጎ ወደ ከነአን ምድር ገባ። ወገኖቼ የቁጥር ብዛት አይደለም ያሸንፈው፣ የጩኸት ብዛት አይደለም ያሸንፈው፣ በስጋዊ ክንድ መበርታት አይደለም ያሸንፈው፣ እግዚአብሔር ያሸንፋል። ሐማ መርዶክዮስን ሊሰቅለው አልነበረም? መርዶክዮስ የጸሎት ሰው ነው። ሐማ የስልጣን ሰው ነው። አልሰገደልኝም በማለት እሱንና ወገኖቹን ለማጥፋት ፍርድ እኮ አስፈርዷል። መዝገብ እኮ አስገልጧል። ሐማ ተዋጊው እግዚአብሔር መጣና በአስቴር በኩል ጉዳዩን ለወጠው። አንዴ በሴቶች በኩል ይመጣል፣ አንዴ በሕፃናት ይመጣል። እግዚአብሔር በማይመጣው መንገድ የለም። በርቱና ጸልዩ። ባላሰብነው መንገድ ነው እግዚአብሔር የሚመጣው፣ ከጎናችን የሚሰለፈው። መላእክቱን ስላንተ ይሰዳቸዋል ነው። በፊት ያሉን ጊንጡን እባቡን ያጠፋቸዋል ነው። ከዚያ በኋላ እግዚአብሔር ሚስጥር ለአርጤክስስ መግለጥ ነው። የቆየ ታሪክ አመጡና ቀደም ሲል ከንጉሥ ግልበጣ እንዳዳነው ዘመናት ተቆጥሮ የነበረውን ታሪክ አምጥቶ ይኸውላችሁ የእግዚአብሔር ስራ አስታዋሽ እግዚአብሔር ለአርጤክስስ ነገሩ። ይሄ ሰው እኮ አንተን ያዳነ ነው። ወዲያው ተገለጠለት። አስቴርም በዚያ ትለምናለች። ንጉሱ ወዲያው መርዶክዮስን ጠራና ምን አለ? ለንጉስ መልካም የሚያደርግ ሰው ምን ይደረግለት? ሐማ ራሱን ያሰበው የወርቅ ካባ ለብሶ በወርቅ ኮርቻ ተቀምጦ በፈረስ ተቀምጦ ጋሻ ጦር ይዞ በዙሪያው እየዞረ እልል እየተባለለት እየተሰገደለት ይዞር አለው። ሂድና መርዶክዮስን አልብሰው ነው ያለው። ሐማም ሄዶ ለሚስቱ አማከራት ይላል። ሚስቱ ደግሞ በጥበብ ከጥበበኞች ጋር የሚሆነውን ታውቃለች። አሁን አንተ በፊቱ መውደቅ የጀመርክለት ዘሩ ምንድን ነው አለችው። አይሁዳዊ ዘሩ ብቻ ሳይሆን የኪዳን ልጅ በመሆኑ የእግዚአብሔር ልጅ ስትሆን ኢትዮጵያዊ በመሆን ብቻ አይደለም። ምንድን ነው ኢትዮጵያን የደገፋትን እግዚአብሔር የእሱ ኪዳን ልጅ ስትሆን ትድናለህ፣ ታሸንፋለህ። ዘሩ ምንድን ነው አለችው። አይሁዳዊ አላት። አሁን በፊቱ መውደቅ የጀመርክለት ሰው እስከ ፍጻሜ ይጥልሃል ያለችው። ወዲያው ንጉሱ በመርዶክዮስ 50 ክንድ እንጨት ተሰቅሎ የነበረውን መስቀያ ለሐማ ተደርጓል። እግዚአብሔር ይዋጋል በአንድም በሌላም ነገር። ያው ለሰው ጉድጓድ መቆፈር ነው መጥፎ። እግዚአብሔር ከኛ ጋር እንዲሆን ትፈልጋላችሁ? እንደ ዳዊት እግዚአብሔር የቀባውን አልወጋም። ጠላቴ ነው፣ ያሳድደኛል፣ ሊገላኝ ነው የመጣው፣ ለሰማይ ወፎች ስጋን እሰጣለሁ ነው የመጣው። እጄ ላይ ግን ጥሎታል። ግን የሰማዩን አምላክ ያለው እንደዚህ አስቡ፣ እንደዚህ አስቡ። የሰማዩን አምላክ ያለው እግዚአብሔር ያሸንፋል። ስለዚህ እግዚአብሔር ከመርዶክዮስ ጋር በመሆኑ አለዋወጠው ቦታውን። የመርዶክዮስን ቦታ ለሐማ፣ የሐማን ቦታ ለመርዶክዮስ። ታሪክ ይለውጣል እግዚአብሔር። ኧረ ታሪካችን ይለውጥ ወገኖች፣ በቁጥር አንጉደል። ውጊያው የእግዚአብሔር ይሁን። የእግዚአብሔር ውጊያ ሳይሆን ሕሊና ይመልሳል፣ ያስታርቃል። ክፉ ያሰበው መልካም ይሆናል። ተዉ፣ እግዚአብሔር ይርቃል። ምናልባትም እምቢ ካልንና ዝም ካልን ግን እግዚአብሔር ለሕዝቡ የተናገረውን ቃል በባህሩ አካባቢ ሰፍረው ሊወጓቸው የመጡትን 600 ጦረኞች ለምን ሙሴ ከምድረ ግብፅ አወጣህን? እዚያው ብንሞት አይሻለንም እያሉ ሲያጉረመርሙ ለነበሩት የሰጣቸውን መልስ ሰጥቼ ደመድማለሁ። የሁላችንም መልእክት ነው። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩዋቸውን ግብፃውያንን ለዘላለም አታዩዋቸውምና ቁሙ። ወዴት ነው ቁሙ ያለው? እግዚአብሔርን በመፍራት፣ እግዚአብሔርን በመታመን። ሲመጣ እግዚአብሔር እንዲህ ነዋ፣ ለዘላለም እንዳንታይ ያደርጋል። ከምድረ ገጽ ያጠፋል።
ለመልካምነትና ለጥሩነት እንጂ ለመበላለጥ፣ አንዱ አንዱን ለማሸነፍ፣ አንዱ አንዱን ለመናቅ ከሆነ ግን እግዚአብሔር ይጥላል። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን ይሁ እናያለን። ማዳን የእግዚአብሔር ነው። ኃይል የእግዚአብሔር ነው። ሰላም ከእግዚአብሔር ነው። ፍቅር ከእግዚአብሔር ነው። ማዳንን እዩ። ባልንጀራሞች፣ ወንድማማቾች፣ በቤተ ክርስቲያንም ገብቶ ያለውን ክፉ መንፈስ እግዚአብሔር ያርቅልን። ማዳንን እዩ። ከቅዳሴያችን፣ ከስብከታችን፣ ከጸሎታችን በላይ በእግዚአብሔር ማዳን መታመን ነው። ማዳንን እዩ። ስለ ወንድሞች አስቡ። ስለ መስቀሉ አስቡ። በየቤተ እምነት ያላችሁ ጸልዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። የትኛው ኃይላችን ነው? የትኛው ክንዳችን ነው? እረ ወገኖቼ፣ ወደ ሰላም ወደ ፍቅር እንምጣ። የዘር ማበላለጥ መበላለጥ ከንቱ ነው። ስጋዊነት ከንቱ ነው። ባዶነት ከንቱ ነው። እግዚአብሔር አምላክ ስለኛ እንዲዋጋልን የእሱ ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም